መጨረሻው እንድትከታተሉን በአክብሮት ግብዣችንን እናስቀድማለን። ዛሬ አንድ ትልቅ ሐዲስ ይዘን ቀርበናል። በጣም ሰፋ ያለ ትምህርት ያለው፣ በጣም የሚያጓጓ፣ ልዩ የሆነ፣ የነቢዩ ሰለላሁ ዐለይሂ ወሰለም አሐዲሶች ሁሉም ልዩ ናቸው። ሁሉም ጣፋጮች ናቸው። ሁሉም ተሰምተው የማይጠገቡ ናቸው። የዛሬውም ከነዚህ ሐዲሶች ነው። በጣም ብዙ ፋይዳዎችን፣ ትምህርቶችን፣ ጠቃሚ ነጥቦችን አጠቃልሎ የያዘ ነው። ይሄው ጀምረናል። ተከታተሉን። عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: سبعة يظلهم الله يوم لا ظل إلا ظله. سبحان الله። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎች አላህ ሱብሓነሁ ወተዓላ ጥላ ከለላ ያደርግላቸዋል። መቼ? ምንም ጥላ በሌለበት በአኺራ ቀን፣ በቅያማ ቀን፣ في يوم القيامة، في مواقف القيامة፣ በጣም አስቸጋሪ፣ በጣም ከባድ በሆነ ቀን ውስጥ በዚያች በአንድ ሜዳ የሰው ልጆች ሁሉ በተሰበሰቡበት ቀን፣ من أولهم إلى آخرهم في صعيد واحد፣ በጣም በችግር በክፋት የተሞላ በሆነ ቀን ውስጥ አላህ ሱብሓነሁ ወተዓላ ሰባት አይነት ሰዎች በጥላ ከለላ ውስጥ ያስቀምጣቸዋል። ይዝናናሉ። ልክ ፓርክ እንደሚባለው የዛፍ ጥላዎች አይነት ቀዝቃዛ የሆነ ቦታ ተደርጎላቸው፣ ለምሳሌ ያህል ነው እንጂ ከዚህ ጋር የሚቀራረብ አይደለም። እና ሰው ልጅ ደግሞ ተሰብስቦ በጣም በሚሞቅ ፀሐይ ውስጥ፣ ከልክ ያለፈ የፀሐይ ሙቀት ውስጥ፣ ፀሐይም ቀረብ ብላ ሰዎች ልክ ኩሬ ውስጥ እንደሚቆም ሰው፣ ብዕር ውስጥ እንደሚቆም ሰው ላባቸው በሚሆን በሚመስልበት ሁኔታ ውስጥ ሰባት አይነት ሰዎች የአላህ ሱብሓነሁ ወተዓላ ጥላ ውስጥ ከለላ ውስጥ የሆኑና በቅዝቃዜ ውስጥ ያለምንም ችግር ተደስተው ይቀመጣሉ፣ ያርፋሉ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የውመ ላ ዚለ ኢላ ዚሉሁ፣ ምንም ጥላ በሌለበት ቀን፣ የዛፍ ጥላ የለም፣ የቤት የለም፣ የበረንዳ የለም፣ የምናምን የለም። ጥላ የሚባል ነገር ተወግዷል ማለት ነው። የአላህ ሱብሓነሁ ወተዓላ ብቻ ሲቀር። ኢማሙን ዓዲሉን፣ ሰባቱ እነዚህ ናቸው። አንዱ ፍትህ የሆነ መሪ ወይንም አስተዳዳሪ፣ ሁሉንም በእኩልነት የሚያስተዳድር፣ ሁሉንም በአንድ አይን የሚያይ፣ የቅርብ ዘመዱን ከሌላ ከባዕዱ የማይለይ፣ ሀብታሙን ከድሃ የማይለይ፣ ስልጣን አለኝ ብሎ የማይጨቁን፣ የማይከፋፍል፣ ዙልም የማይሰራ፣ የማይበድል፣ በፍትህ በእኩልነት የሚያስተዳድር መሪ፣ ከትንሽ መሪ ጀምሮ እስከ ላይኛው መሪ ድረስ ማለት ነው። ከመስጅድ ኢማም ጀምሮ መሪዎች ሁሉ ኢማም ይባላሉ ማለት ነው። ባለስልጣን፣ ኃላፊነት ያለ ሰው፣ አስተዳዳሪ፣ መሪ፣ ሁሉም እዚህ ውስጥ ይጠቃለላሉ ማለት ነው። ፍትህ አንደኛው ፍትህ ነው። በአኺራ በዛ በአደገኛ ቀን ውስጥ በአላህ ሱብሓነሁ ወተዓላ ረህመት ውስጥ ጥላ ውስጥ የሚያኖርህ አንደኛው ፍትህ፣ የፍትህ ሰው መሆን ማለት ነው። አድል፣ ይሄ ዘመዴ ነው ብለህ፣ ይሄ የሚያውቀው፣ ይሄንን አውቀዋለሁ፣ ይሄን አላውቀውም፣ ይሄ ጓደኛዬ ነው፣ ይሄ ባዳ ነው፣ ይሄ ቅርብ ነው፣ ጎረቤቴ ነው፣ ይቀርበኛል ብልህ የማታጣምም عدل፣ ፍትህ፣ ፍትህ፣ ፍትህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈረህ YouTube channel ቤተሰቦች እንዴት ናችሁ?
ፍትህ የሆኑ ሰዎች በአላህ ስብሓነሁ ወተዓላ ራህመት ጥላ ውስጥ ይቀመጣሉ።
እኔ ሰላም ነኝ አልሐምዱሊላህ።
ይህ እንግዲህ አሁን ባለንበት ተጨባጭ በዱንያ ላይ በዓለማችን ላይ የጠፋ ወይንም በጣም ጥቂት
ፈረህ like፣ share፣ comment፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አላህ ሀገራችንን ሰላም ያድርግልን። ሀገራችን አላህ ሰላም ያስፍንልን።
ወደ መጥፋት ደረጃ የተቃረበ
ለሀገራችን ሰላም ስንል አንድ እንሁን።
ነገር ቢኖር ፍትህ ነው ማለት ነው።
ከዘረኝነት፣ ከሌብነት፣ ከውሸት፣ ከቅጥፈት፣ ከመምታታት ተቆጥበን ለሀገራችን ሰላም ስንል በአንድ እንዘምር እላለሁ።
ሁሉም ከትልቁ ከታችኛው ጀምሮ እስከ ላይኛው በዝምድና፣ በጥቅማ ጥቅም፣ በብሔር፣ በቋንቋ፣ በሰፈር፣ በኢላ አኺሪ
ኢንሻአላህ አላህ ይጠብቃት ሀገራችንን። ዛሬ ይዤ የመጣሁት በጣም አስተማሪና
የተወሳሰበና በፍጹም ፍትህ የሚባል ነገር ከፍርድ ቤቶች ከፍትህ አካላት ጀምሮ በማንኛውም አገር በማንኛውም ቦታ በማንኛውም ሁኔታ ውስጥ ፍትህ የጠፋበትና
በሰዎች ላይ ግፍ መስራት በራስ ላይ መልሶ እንደሚመጣ እናስተውል። በሰፈሩት ቁና ይላል ርዕሱ። ሰውየው በፍቅር የሚከንፍላት መልካም ሚስት ነበረችው። እሷም እንደዚሁ በጣም ታፈቅረዋለች።
በጣም ያሽቆለቆለበት ሁኔታ ውስጥ እንገኛለን።
ከዕለታት በአንዱ ምሽት የዶሮ ስጋ እየተመገቡ ሳለ የቤቱ በር ተንኳኳ።
አላህ በረህመቱ ይድረስልን። ሁለተኛው ወሻቡን ነሻአ ፊ ዒባደቲ ረቢሂ
ሚስት በሩን ከፈተች። ከፊቷ አንድ ያጣ የነጣ ድሃ ቆሟል።
በአላህ ስብሓነሁ ወተዓላ አምልኮ ዒባዳ ውስጥ በዲን ውስጥ በኢስላም ውስጥ ያደገ ወጣት ሁለተኛው ይሄ ነው።
አላህ ከሰጣችሁ እንድትሰጡኝ ነው የቆምኩት በማለት ለመናቸው። ሚስትም ከሚመገቡት የዶሮ ስጋ የተወሰነውን ልትሰጠው ብትከጅልም ባሏ ግን ምንም ነገር እንዳትሰጥ ገለመጣት።
ወጣት ልጆች ወጣቶች በዲን ውስጥ ያደጉ ከህፃንነታቸው ከልጅነታቸው ጀምሮ ቁርአን እየቀሩ ሶላት እየሰገዱ ጀማዓ እየሰገዱ ከአባታቸው ጋር ወደ መስጂድ እየሄዱ ልጅቷም ከእናቷ ጋር ወደ መስጂድ እየሄደች
ይባስ ብሎ ከዚህ አካባቢ አባሪው አላት። ከባሏ አንደበት የወጣው ቃል ቀፈፋት። በወቅቱ ቅር ቢላትም ትዕዛዙን ከመፈጸም ውጭ አማራጭ አልነበራትምና ፍላጎቱን አሳካች። ከብዙ ጊዜያት የአብሮነት ቆይታ በኋላ በሁለቱም ጥንዶች መካከል የነበረው ጥብቅ ትስስር እየሻከረ መጣ።
ጆሮአቸው ቁርአን እየሰማ ሚላሳቸው ቁርአንን እየቀራ አይናቸው ከቁርአን ጋር ከዲን ጋር ያደጉ ተኮትክተው ያደጉ ታዳጊዎች ወጣቶች የአላህ ስብሓነሁ ወተዓላ ረህመትና ጥላ ስር ያርፋሉ ማለት ነው።
ንትርኩና ጭቅጭቁ አየለ። በቤታቸው ንፋስ ገባ። በመጨረሻም እህል ውሃቸው አለቀ፣ ተፋቱ።
ይህም በጣም ውድ ነው።
ከተወሰኑ ጊዜያት በኋላ ይቺ ምግባረ ሰናይ እንሰት ሌላ ወንድ አገባች።
አላህ በረህመቱ ከሀገር ላላቸው በጣም ጥቂቶች በስተቀር ልጆቻችን ምን ውስጥ ነው እያደጉ ያሉት
እንዲህ ነው ብሎ ለመግለጽ የሚከብድ ጣፋጭ ሕይወት መምራት ጀመረች። ከሁለተኛው ባሏ ጋር 5 ዓመት የትዳር ሕይወት ካሳለፈች በኋላ አንድ ምሽት ላይ የሆነ አስደናቂ ክስተት ተፈጠረ።
የሚለው ራሳችን መጠየቅና መገምገም ያስፈልገናል። ሌላ ሰፈር ውስጥ ነው፣ ሌላ ባህር እየዋኙ ነው።
ከመጀመሪያው ባልተቤቷ ጋር ስትመገብ የነበረውን የዶሮ ስጋ በተመሳሳይ ሁኔታ ከሁለተኛው ባሏ ጋር እየተመገበች ያለ በሩ ተንኳኳ።
የዱንያ ማስያ የጥፋት የምዕራባውያን የቴክኖሎጂ የሌላ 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 ውስጥ ነው ልጆቻችን እያደጉ ያሉት ማለት ነው።
በሩን ከፈተችው። ሰውነቷ መንቀጥቀጥ ጀመረ። ላብ አጠመቃት።
ይህ ትክክል አይደለም።
አንደበቷ ተርበተበተ።
በዲን ውስጥ ልናሳድጋቸው ይገባል።
ባለቤቷ ምን አጋጠመሽ በማለት ጠየቃት።
ልጆቻችን የመስጂድ ልጆች መሆን አለባቸው።
እሷም አላህ ከለገሰን ሲሳይ እንድናካፍለው የሚጠይቅ ሰው ከበሩ ቆሟል አለችው።
የቁርአን ልጆች መሆን አለባቸው። የዲን ልጆች የኢስላም ልጆች ማድረግ መቻል አለብን ማለት ነው።
የሚፈልገውን ያህል ስጪው አላት። በነገራችን ላይ ጠያቂው ማን እንደሆነ አውቀኸዋል አለችው።
ሶስተኛው
ማን ነው እሱ ብሎ መለሰ።
ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ ልቡ ከመስጂድ ጋር የተያያዘ ሰው
የመጀመሪያው ባልተቤቴ ነው አለችው። ለመሆኑ እኔስ ማን እንደሆንኩ ታውቂኛለሽ አላት። ማን ነህ አንተ አለችው። ወላሂ ያኔ ከበራችሁ ላይ ቆሜ የሚላስ የሚቀመስ ካለ ብትሰጡ ብዬ ስጠይቅ የተባረርኩት ደሃ ነኝ አላት።
ልቡ መስጂድ ጋር የታሰረ ሰው ልቡን ያስተሳሰረ መስጂድ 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 በሄደበት መስጂድን የሚጠይቅ እዚህ ሰፈር ሲመጣ መስጂዳችሁ የት ነው?
መልካም ስራ ፈጽሞ አይጠፋም፣ ወንጀልም አይረሳም። የስራችንን ዋጋ ለክቶ የሚሰጠን ፈጣሪ ሕያው ነው። ያሻህን ስራ ግንና በሰፈሩት ቁና መሰፈር አይቀርም።
እንግዳ ባረፈበት የዛ ሰፈር መስጂድ የት ነው?
ይህን እውነታ ደግሞ ጊዜ በራሱ ያረጋግጣል።
መስጂድ የት ነው? መስጂድ የት ነው? መስጂድ ይወዳል፣ መስጂድ ይሄዳል፣ በመስጂድ ይሰግዳል።
እና የዛሬው ታሪክ እህቶች ወንድሞች፣ በሰዎች ላይ ግፍ አንስራ፣ በሰዎች ላይ ተንኮል፣ ሸር፣ መጥፎ ነገር አንሰብ።
24 ሰዓት እጁን ሰብስቦ መስጂድ ይቀመጣል ማለት አይደለም። ቤተሰብ አለው፣ ስራ አለው፣ ይሰራል።
ምክንያቱም ያ ነገር ተመልሶ በእኛ ላይ ይደርሳልና።
Normal عادي ሰው ነው፣ በቃ ሰው ነው፣ ተራ ሰው ነው።
ስለዚህ ለመልካም ነገር
ያርሳል፣ ይነግዳል፣ إلى آخره። ነገር ግን መስጂድ ልብ ውስጥ ያለ መስጂድ ጋር የተቆራኘ ነው። ስራውን እርሻውን ይሰራል፣ አዛን ስል ወደ መስጂድ ይሄዳል። ንግዱን ይነግዳል፣ الله أكبر ስል ወደ መስጂድ ይሄዳል። መኪናውን ያሽከረክራል፣ ሰላት ሲደርስ መስጂድ ጋር ያቆማል። የእሱ መኪና የሚታየው ዙሁሪ ላይ አስር ላይ መስጂድ በራፍ ላይ ነው። የእሱ ባጃጅ የምታገኘው መስጂድ በራፍ ላይ ነው። ይሰግዳል፣ ይሄዳል፣ ወደ ስራው ይሄዳል። ይመጣል፣ ይሰግዳል፣ ወደ ስራው ይሄዳል። ያ ሰው ነው በአኺራ በራህማን ጥላ ስር፣ በአላህ ራህመት ስር፣ በአላህ ጥላ ስር ቀዝቃዛ ቦታ፣ ደስታ ቦታ፣ ደስተኛ ቦታ የሚያርፈው ማለት ነው። ሶስተኛው መስጂድ ነው። ነጥቡን ብቻ እንያዝ። አንደኛው ፍትህ ነው ብለናል። ወደ ፍትህ መሆን፣ ፍትሃዊነት፣ ፍትሃዊነት፣ ፍትሃዊነት። ሁለተኛው ልጆች ዲን ውስጥ ማደግ፣ እስልምና ውስጥ ያደጉ ልጆች ማሳደግ።
ሶስተኛው መስጂድ በአንድ ነጥብ እናጠቃልለው፣ በአንድ ቃል መስጂድ ኸላስ። ልባችን ከመስጂድ ጋር፣ እግራችን ወደ መስጂድ፣ ሀሳባችን፣ ውዴታችን፣ ደስታ የምናገኘው በመስጂድ ከሆነ፣ መስጂድ ስንገባ የደስታ መንፈስ የሚሰማን ከሆነ፣ ከሌላ ቦታ ሁሉ ተመራጭ መሆኑ በአእምሮአችን ውስጥ ከተቀረጸ፣ መስጂድ ሲሰራ ባለን በሌለን አቅም የምንረባረብ ከሆነ፣ መስጂድ ከተሰራ በኋላ ለዒባዳ የምንሽቀዳደም ከሆነ የመስጂድ ሰዎች ነን። የመስጂድ ሰዎች ደግሞ በአላህ ጥላ ስር ያርፋሉ ማለት ነው። ይሄም ራሱ ትልቅ የሆነ ሙሐደራ፣ ብዙ ሰዓት የሚሄድ ሙሐደራ ማድረግ ይቻላል ከመስጂድ ጉዳይ ማለት ነው። እና መስጂዳችሁን አደራ ለማለት እንወዳለን። ቤት አትስገዱ። ጤነኛ የሆነ ሰው በተለይ ወንዶች መስጂድ ጎረቤታችሁ እያለ አዛን እየተሰማ እግራችሁ ዳህና፣ ሰውነታችሁ ጤናችሁ ዳህና፣ ነውር ነው። ቤት መስገድ ነውር ነው፣ ያሳፍራል። መስጂድ ነው የወንዶች ቦታ። መስጂድ ሰፍ ውስጥ የመጀመሪያው ሰፍ ውስጥ መቆም መገኘት አለብን። በአራተኛ ደረጃ አንደኛው ፍትህ ብለናል። ሁለተኛው በዲን ውስጥ እስልምና ውስጥ ያደገ ወጣት ብለናል። ሶስተኛው መስጂድ ነው ብለናል። ከመስጂድ የመስጂድ ሰዎች ብለናል። አራተኛው ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች ለአላህ ብለው የተዋደዱ፣ በዚህ ውዴታቸው እስከ መጨረሻ የቀጠሉ፣ በዱንያ ሰበብ በሌላም በሌላም ያልተኮራረፉ፣ ያልተጣሉ፣ ያልተነጣጠሉ፣ ውዴታ ለአላህ ብለው እስከ መጨረሻ የገፉ፣ اجتمعا عليه በአላህ ውዴታ ላይ ተገናኝተው በዛው ቀጥለው እስከ መጨረሻ፣ وتفرقا عليه በዛው ውዴታ ላይ የተለያዩ፣ ወይ አንደኛቸው ሊሞት ይችላል፣ ወይ አንደኛቸው ሌላ አገር ሊሄድ ይችላል። ብቻ በሆነ ምክንያት የተለያዩ፣ ውዴታቸው አንድም ቀን ያልተቋረጠ፣ ያልተበላሸ፣ ቆሻሻ ያልነካው ንጹህ ሊላህ ብለው የተዋደዱ ሁለት ሰዎች ምን ይሆናሉ? በረሕማን ጥላ ስር ያርፋሉ ማለት ነው። በዚህ ላይ ምንድን ነው ማስታወስ ያለብን? ለአላህ ብለን መዋደድ ይገባናል። ሰዎች በብዙ ምክንያት ሊዋደዱ ይችላሉ። ለብሔር የሚዋደድ አለ። ይሄ ከላይ የኔ ብሔር ነው ብሎ ሊወደው ይችላል። ለዝምድና ሊወደው ይችላል። የስራ ባልደረባ ነው ብሎ ሊወደው ይችላል። ቋንቋቸው አንድ ስለሆነ ሊወደው ይችላል። አካባቢያቸው፣ ሌላም ሌላም ብዙ ምክንያቶች ሊሆኑ አሉ። ከዚህ ሁሉ ግን ውጤታማው ተፈላጊው ለዲን ብሎ ሊላህ፣ አልሑቡ ፊላህ፣ ለአላህ ብሎ መዋደድ ነው። ብዙ ሐዲሶችን ማምጣት እንችላለን። የቁርአን አያ